የእግዚአብሔር ቃል አገልግሎታችን ነው። እግዚአብሔርን እናመሰግናለን። በዛሬው ክፍለ ጊዜያችን እግዚአብሔር በምድር ላይ ሰውን የመፍጠር ዋነኛ ዓላማ ምድር አሁን ከምትተዳደርበት፣ አሁን ከምትገዛበት፣ አሁን ከተያዘችበት ከዓለም ስርዓት ወጥታ በንጉሳዊ ግዛቱ ወይም በመንግስቱ ውስጥ እንድትገዛ ነው በሚል ርዕስ የእግዚአብሔርን ቃል አብረን እንነጋገር። ግዛት ወንጌል መስበክ፣ መናገር፣ ማወጅ እንድንችል ስለረዳሃን እናከብረሃለን። እግዚአብሔር አባታችንና አምላካችን ሆይ፣ ያንተ ዋነኛ ultimate የሆነ ጎል የሆነውን መንግስትህን፣ አገዛዝህን፣ ገዢነትህን በምድር ላይ ጌታ እግዚአብሔር የመግለጥና ምድርን ከተያዘችበት ከዓለም ስርዓት አውጥተህ ጌታ ሆይ በንጉሳዊ ግዛት አገዛዝ ለማድረግ ያለህን ዓላማ፣ የሰው ልጅንም ለዚህ ዓላማ እንደፈጠርከው ከቃል የተማርነውን ዛሬ እንድትናገረን፣ ዛሬ እንድታስተምረን፣ ዛሬ ደግሞ እውነቱ እንድትገልጥልን እንጸልያለን። አባታችንና አምላካችን እግዚአብሔር ሆይ ስለ ሁሉም እናመሰግንሃለን። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር እናመሰግናለን። እግዚአብሔር ለምን ዓላማ ምን አይነት ግብ እንዳለው ካልተረዳን እግዚአብሔር ላላሰበው፣ እግዚአብሔር ላልፈጠረልን፣ እግዚአብሔር ላላዘጋጀን ነገር ኖረን የህይወታችን ዘመን እንጨርሳለን። ስለዚህ እግዚአብሔር በምድር ላይ ምን ሊያደርግ እንዳለ ሁላችንም መረዳት ያስፈልገናል። በምድር ላይ እግዚአብሔር ምን ሊያደርግ እንዳለ፣ ምን እየሰራ እንዳለ፣ ጌታን ኢየሱስ ክርስቶስን ወደዚህ ምድር በመላክ ሊፈጽም የፈለገው ምን እንደሆነ ስንገነዘብ ከእግዚአብሔር ጋር አብረን ሰራተኞች ነን እንደሚል የእግዚአብሔር ቃል ከእርሱ ጋር አብረን መስራት እንችላለን። የጌታ ቃል በመዝሙር 24 ቁጥር 1 ላይ ሲናገር ምድርና በእርሱ ያለ ሁሉ ዓለምና በውስጧ የሚኖር ሁሉ የእግዚአብሔር ነው ይላል። ብዙ ሰዎች ምድርና ዓለም የተለያዩ ነገሮች ወይም የተለያዩ entities እንደሆኑ አይረዱም። ከዚህም የተነሳ አንዳንድ ሰዎች ምድር ለሚለው ቃል ዓለም የሚለውን፣ ዓለም ለሚለው ቃል ምድር ለሚለው ቃል ይጠቀማሉ። ከዚህ በፊት በነበረን ክፍለ ጊዜ እነዚህ ነገሮች በዝርዝር ተነጋግረናል። ዛሬ ወደዛ አልገባም። ዛሬ ግን እነዚህ ዓለምና ምድር ተብሎ የተተረጎሙት የዕብራይስጥ ቃሎች ምን እንደሆኑ በማየት ብቻ በምድርና በዓለም መካከል እግዚአብሔር ራሱ ስያሜ ሲሰጣቸው የተለየ ግብ እንዳለው ለመረዳት እንሞክራለን። በመጀመሪያ ምድር ተብሎ የተተረጎመው የዕብራይስጥ ቃል ሄርትዝ የሚል ቃል ነው። Earth የሚል ቃል ነው። ምናልባትም የእንግሊዝኛው earth የሚለው ቃል ከዚህ የተገኘ ይመስላል። Earth ማለት በእንግሊዝኛ to be firm ወይንም ጽኑ መሆን፣ የማይነቃነቅ ማለት ነው። ስለዚህ መጽሐፍ ቅዱሳችን ስለ ምድር የሚለውን ቃል በዕብራይስጥ ቃል ሲሰጠው firm የሆነ ነው። እንደዚሁም ደግሞ በግሪክም በኋላ ስንደርስ በሰፊው እናያለን። በግሪክም solid ወይም ጠጣር የሚል ቃል ነው ያለው ትርጓሜ። ስለዚህ ምድር የሚለው ነገር ቁሳዊ የሆነው፣ የሚጨበጠው፣ ባለሶስት ደርዝ ወይም ባለሶስት dimension የሆነው፣ የሚታየው የፕላኔት፣ የፀሐይ፣ የጨረቃ የነዚህ የሚታየው ግዑዙ ነገር የሚወክል እንደሆነ እንድንገነዘብ ያስፈልጋል። በሌላ በኩል ዓለም ተብሎ የተተረጎመውን የዕብራይስጥ ቃል ስንመለከት ቴቤል የሚል ቃል ሲሆን ቴቤል የሚለው ቃል ያባል ከሚባል ተገኘ። ያባል ማለት መፍሰስ ወይም ደግሞ እርጥብ መሆን ማለት ምን ማለት ነው? Something ምን ማለት ነው? Firm ያልሆነ፣ ጽኑ ያልሆነ፣ የሚቀያየር፣ የሚለዋወጥ፣ ሊቀየር ያለው የሚል ነው። እና በጣም ነው የሚገርማችሁ፣ እግዚአብሔር መጽሐፍ ቅዱሳችን በሚጻፍበት ጊዜ የብሉይ ኪዳንን መጽሐፍት በዕብራይስጥ እና በአራሚክ፣ የአዲስ ኪዳንን መጽሐፍት ደግሞ በግሪክ ሲጽፍ እግዚአብሔር ሊያስተላልፍ ለፈለገው መንፈሳዊ የሆነ መልእክት እነዛ ቋንቋዎች በቂ የሆነ ቃላቶች እንዳላቸው እንድንገነዘብበት ከምንችልበት ስፍራ አንዱ ይሄ ነው። ስለዚህ እነዚህ ሁለት ነገሮች በምንመለከትበት ጊዜ አንድ ነገር ያሳየናል። ምድርና ዓለምን እግዚአብሔር የፈጠረበት ዓላማ የተለያየ ነው። ምድር የእግዚአብሔር ዓላማ ለጊዜው በዓለም ስርዓት ብትኖርም ከዛም በኋላ ደግሞ በንጉሳዊ ግዛት ወይም በመንግስቱ አገዛዝ ውስጥ እንድትመጣ የተፈለገ ሲሆን ዓለም ግን ጊዜያዊ የሆነ ምድር የምትገዛበት ወይም በእንግሊዝኛ Operating system ወይም ደግሞ የአሰራር ስርዓት እንደሆነ እንድንመለከት ያስፈልጋል። ጌታ ኢየሱስ ክርስቶስ በተራራ ላይ በሚያስተምርበት ጊዜ እኛ በእርሱ የምናምን አማኞች ከምድርና ከዓለም ጋር ስለሚኖረን ግንኙነት ሲናገር በተለያየ መንገድ አስቀምጦት እናገኛለን። በማቴዎስ ምዕራፍ 5 ቁጥር 13 ላይ እናንተ የምድር ጨው ናችሁ በማለት ለምድር የኛ ኃላፊነት ጨውነት መሆን እንደሆነ እንመለከታለን። ሁላችንም እንደምናውቀው በምድር ላይ ሰዎች አሁን እንዳለው አይነት የማቀዝቀዣ system ወይም ደግሞ የ refrigerator system ከመኖራቸው በፊት የሚያደርጉት ከነበረው አንድ ነገርን ለማቆየት፣ አንድ ነገርን ወይም በእንግሊዝኛ preserve ለማድረግ የሚጠቀሙበት በጨው እንደሆነ ይታወቃል። ጨው ብዙ ጥቅም አለው፣ ያጣፍጣል፣ ብዙ ነገር ያደርገው። ከነዚህ መካከል አንዱ preserve ማድረግም ጭምር ነው። በዚሁ ክፍል ላይ በማቴዎስ ምዕራፍ 5 ቁጥር 13 ላይ ጨው አልጫ ቢሆን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምን አይጠቅምም? ማለት አማኞች በጌታ በኢየሱስ ክርስቶስ ያመንን፣ የእርሱ ደቀ መዝሙር የሆንን፣ የእርሱን መልክና የእርሱን ማንነት መግለጥ የቻልን ሰዎች ለምድር ጣዕም የምንሰጥ ሰዎች፣ ለምድር ትርጉም የምንሰጥ ሰዎች እንደሆነ አድርጎ ያስቀምጣል። ምድር preserve የምናደርግ ሰዎች፣ ምክንያቱም በመጀመሪያ የቃሉን ትርጉም ስናገኝ ልትቆይ የሚገባ የእግዚአብሔር አጀንዳ፣ የእግዚአብሔር ዓላማ የሚቀጥልባት እንደሆነ የሚያሳይ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ የኛ የአማኞች በምድር ላይ ስለ ምድር ያለን አስተሳሰብና ስለ ዓለም ያለን አስተሳሰብ የተለያየ ሊሆን ይገባል። አንዳንድ ሰዎች በምድርና በዓለም መካከል ያለውን ልዩነት ስለማናይ ዓለምንና በዓለም ያሉትን አትውደዱ ተባለን እንጂ ምድርና በምድርና ያሉትን አትውደዱ አልተባልንም። በጣም ሁለት የተለያዩ entity ዎች ናቸው። ምክንያቱም እነዚህን ነገሮች መለየት ስንችል እግዚአብሔር የሚሰራውን ሐሳብ በበለጠ መረዳት እንችላለን። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን ደግሞ ጌታ ኢየሱስ በተራራ ላይ ባስተማረበት ጊዜ ከዓለም ጋር ሊኖረን ስለሚገባ ግንኙነት በሚናገርበት ጊዜ እናንተ የዓለም ብርሃን ናችሁ በማለት ዓለም በጨለማ ውስጥ የተቀመጠ፣ ጨለማ የሞላበት፣ ግራ መጋባበት፣ ትርጉም የጠፋበት፣ የሚያደርገው ነገር የጠፋበት ስርዓት እንደሆነ ያሳያል። ምክንያቱም መብራት የምናበራው ለጨለመ ነው። ለምሳሌ ያህል በቤቶቻችን ያሉ መብራቶችን የምናበራቸው በምሽት እንጂ በቀን ጊዜ አይደለም። ፀሐይ ባለበት ጊዜ ብናበራ ምንም ትርጉም የለውም። ስለዚህ የኛ ብርሃንነት ለምድር ሳይሆን የኛ ብርሃንነት ጨለማ ለዋጠው፣ መፍገምገም ለበዛበት ለዓለም እንደሆነ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ስለዚህ ምን ማለት ነው? ምድርና ዓለምን ለያይተን ነው። ምክንያቱም ዓለም ሊቀየር ሊያልፍ በኋላ እናየዋለን። ዓለምና ምኞቱ ያልፋሉ፣ የእግዚአብሔርን ቃል የሚያደርጉ ግን ለዘላለም ይኖራሉ ነው የሚለው። ክብር ለእግዚአብሔር። ብዙ ሰዎች ይህን ስለማይለዩ፣ ብዙ ሰዎች በዚህ መካከል ያለውን ስለማያውቁ በምድር ላይ legacy ያለውን ነገር መስራት እንደሚገባን አንገነዘብም። ምናልባትም በምድርና በዓለም መካከል ያለው ግንኙነት ምን እንደሆነ ለመረዳት እንችል ዘንድ በአንደኛ ሳሙኤል ምዕራፍ 2 ቁጥር 8 ሁለተኛው ክፍል ላይ እንዲህ ብሎ ይናገራል። የእግዚአብሔር ናቸውና ዓለምንም በእነርሱ ላይ አድርጓልና ይላል። ስለዚህ እግዚአብሔር ምድር ከመሰረተ በኋላ ከዚህ በፊት እንደተናገርነው እግዚአብሔር ዓለምን ከመመስረቱ በፊት፣ ዓለምን ከመፍጠሩ በፊት ሰማይና ምድርን ነው የፈጠረው። ሰማይና ምድር ከተፈጠሩ በኋላ ያ operate የሚያደርግበትን ዓለም የሚባለውን ስርዓት እግዚአብሔር እንዳስቀመጠ የጌታ ቃል ይናገራል። አሁንም ባነበብነው በአንደኛ ሳሙኤል ምዕራፍ 2 ቁጥር 8 ላይ የምንመለከተው ዓለምን በእነሱ ላይ አድርጓል። ዓለም የማይታየው ወይም ደግሞ የማይታየው operating system ነው። እያንዳንዱ የተንቀሳቃሽ ስልኮቻችን፣ ቴሌቪዥኖቻችን፣ የኮምፒውተር መሳሪያዎቻችን፣ ላፕቶፖቻችን፣ እነዚህ ሁሉ iPad ኦቻችን ሁሉ የሚሰሩበት operating system አለ የማናየው። ይሄ physical የሆነው የሚታየው ነገር ልክ እንደ ምድር አይነት ሲሆን ያም ደግሞ የሚሰራበት ደግሞ በምድርና በዓለም መካከልም እንደዚህ እንደሆነም እንድንገነዘብ ያስፈልጋል። ክብር ለእግዚአብሔር ይሁን። ሃሌሉያ። በዓለምና በምድር መካከል ስላለው ግንኙነት ሌላ አንድ ክፍል ደግሞ እንጨምራለን። በመዝሙር 89 ቁጥር 11 ላይ ሰማያት ያንተ ናቸው፣ ምድርም ያንተ ናት፣ ዓለምና በውስጡ ያለው ሁሉ አንተ መሰረት ዓለምና ስለዚህ ይህ የዓለም system እግዚአብሔር ነው የፈጠረው። እግዚአብሔር ግን የፈጠረበት ምክንያት የእሱ አገዛዝን የሚገልጽ ሰው በምድር ላይ መጥቶ አገዛዙን እስኪያመጣ ድረስ ምድር chaos እንዳትሆን ያስቀመጠው እንደሆነ እንመለከታለን። ክብር ለእግዚአብሔር ይሁን። ሃሌሉያ። የጌታ ቃል ዓለም ሊፈረድበት የተዘጋጀ፣ ለፍርድ እግዚአብሔር ያዘጋጀው እንደሆነ በኢሳይያስ ምዕራፍ 13 ቁጥር 11 ላይ ሲናገር እንደዚህ ይላል። ዓለም ስለ ክፋቷ ክፉዎችንም ስለ ኃጢአታቸው እቀጣለሁ፣ የትዕቢተኞችን እብሪት እሽራለሁ፣ የጨካኞችንም ጉራ አዋርዳለሁ ይላል። ዓለም ሊፈረድበት የተዘጋጀ ነው። ዓለም በእግዚአብሔር ፍርድ ፊት የተጣለ ነው። ምን ማለት ነው? እግዚአብሔር ሌላ የሆነ ስርዓት አለው። እግዚአብሔር ሊያመጣ ያለው ሌላ ስርዓት አለው። መጽሐፍ ቅዱሳችን በራእይ መጽሐፍ ምዕራፍ 21 ላይ ሲናገር እንዲህ ብሎ ይናገራል። ዓለም ሊሻር ያለው እንደሆነ፣ ሊያልፍ እንዳለው ያለውና ሊተካበት ደግሞ ያለበት የእግዚአብሔር ሌላ ስርዓት እንዳለው ሲናገር በራእይ መጽሐፍ ምዕራፍ 21 ከቁጥር 3 እና 4 ላይ እንዲህ ይላል። ደግሞም እንዲህ የሚል ታላቅ ድምፅ ከዙፋን ሲወጣ ሰማሁ። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው፣ እርሱ ከእነርሱ ጋር ይኖራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም ራሱ ከእነርሱ ጋር ይኖራል፣ አምላካቸውም ይሆናል። እንባን ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ልቅሶ ወይም ስቃይ አይኖርም፣ የቀድሞ ስርዓት አልፏልና። ይሄ የምንመለከታቸው ሞት፣ ሐዘን፣ ልቅሶ፣ ስቃይ፣ እንባ፣ እነዚህ ሁሉ የዓለም ስርዓት ህጎች ናቸው። ዓለም በዚህ መንገድ ነው operate የሚያደርገው። አሁን ለሰዎች በምትነግሯቸው ጊዜ፣ ስለ ሞት በምትነግሯቸውበት ጊዜ ሞት እኮ ያለ ነው ይላሉ። ሞት ያለ አይደለም፣ የዓለም ስርዓት ነው። እግዚአብሔር የሰው ልጅን በፈጠረበት ጊዜ ለእነዚህ ነገሮች እንዲገዛ ተደርጎ አይደለም። የሰው ልጅ ከእግዚአብሔርን አልታዘዝም ብሎ በማመፁ የተነሳ ነው ለነዚህ ታልፎ የተሰጠው። ስለዚህ እግዚአብሔር ሲናገር እግዚአብሔር ያዘጋጀው ቀንና ጊዜ አለ። እግዚአብሔር ያዘጋጀው ጊዜ አለ። ምን ማለት ነው? እነዚህ ነገሮች የሚያልፉበትና እነዚህ ነገሮች የሚቀየሩበት። ክብር ለእግዚአብሔር ይሁን። ወደዛ ነው እግዚአብሔር ዋነኛ የመጨረሻ ultimate የሆነው ዓላማው ወደዛ ማምጣት ነው። ክብር ለእግዚአብሔር ይሁን እንጂ እንደዚህ አይነት ህይወት ብቻ እንድንኖር አይደለም። የሰውንም ልጅ እግዚአብሔር በመልኩና በምሳሌው ሰርቶ ያስቀመጠበት ምክንያት እግዚአብሔር በሰው ልጅ ውስጥ አድሮ ይህን ነገር ማድረግ ስለሚፈልግ ነው። ክብር ለእግዚአብሔር ይሁን። ካለፉት ሳምንት ነው ፕሮግራም አልነበረም። ከዛ በፊት በነበረው 2 ሳምንት እንደተነጋገርነው እግዚአብሔር የሰው ልጅን ሲፈጥረው ለዚህ ዓላማና ለዚህ እቅድ ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን ከዓለም ጋር ስለሚኖረን ግንኙነት በሚናገርበት ጊዜ በአንደኛ ዮሐንስ ምዕራፍ 2 ከቁጥር 15 ጀምሮ እስከ 17 እንዲህ ብሎ ይናገራል። ስለ ዓለም ሲናገር በጣም ከምድር ጋር ካለው የተለየ ነው። ዓለምን ወይም በዓለም ያለውን ማናቸውም ነገር አትውደዱ። ማንም ዓለምን ቢወድ የአብ ፍቅር በእርሱ ዘንድ የለም። ምክንያቱም በዓለም ያለው ብሎ ዓለም መገለጫ የሆነውን የስጋ ምኞት፣ የዓይን አምሮት፣ የኑሮ ትምክህት ከዓለም እንጂ ከአብ የሚወጣ አይደለም በማለት ዓለም በሶስት መገለጫ እንዳላት መጽሐፍ ቅዱሳችን ይናገራል። አንዱ የስጋ ምኞት ነው። ሌላኛው በአማርኛ የዓይን አምሮት ተብሏል። በእንግሊዝኛ ግን እሱም ራሱ የዓይን ምኞት ወይም ደግሞ lust ነው። ዋነኛ lust ነው። ከዛም ደግሞ የኑሮ ትምክህት ነው። ስለዚህ ትንሽ ነገር መናገር እፈልጋለሁ። አሁን በዓለም ላይ ያለው የኢኮኖሚ ብንል፣ የፖለቲካ ብንል፣ የማህበራዊ ቢሆን ማንኛውም ነገሮች ሁሉ መሰረት ያደረገው ከዚህ የተነሳ ነው። ለዚህ ነው የሽያጭ ተቋማቶች ብዙ ብር እያወጡ፣ ብዙ ሚሊዮን ዶላር እያወጡ በቴሌቪዥን፣ በተለያዩ ሚዲያዎች፣ አሁን ደግሞ በኢንተርኔት፣ በዩቲዩብ፣ በፌስቡክ ገጾቻቸው የተለያዩ ነገሮችን የሚያስታውቁን የእኛን የአይን ምኞት ለመቀስቀስ ነው። የእኛ አይን ምኞት በሚቀሰቀስበት ጊዜ የእነሱን product እንፈልገው አንፈልገው እንድንገዛ ያደርገናል። የአይን አምሮት በሌላ በኩል ደግሞ ስሜት ቀስቃሽ የሆኑ ፊልሞች፣ ስሜት ቀስቃሽ የሆኑ ስዕሎች፣ ስሜት በማድረግ የሰው ልጅ የስጋን ምኞት ይቀሰቅሳሉ። በእንደዚህ አይነት ሁኔታ ነው ዓለም የምትሆን። በሶስተኛው መንገድ ደግሞ ሰዎች በቃ ምን እንዲያስቡ ይፈለጋል? የኑሮ ትምክህት፣ በቃ ከከሌ በልጫለሁ፣ ተሽያለሁ። ብዙ ሰው ስለሚያስፈልገው ሳይሆን አንድ ነገር የሚፈልገው ከሌሎች ሰዎች ጋር በመወዳደር ነው። ዓለም በዚህ መንገድ ነው operate የምታደርገው። ዓለም በዚህ መንገድ ነው የምትኖረው። የጌታ ቃል ስለ ዓለም ፍጻሜ ሲናገር ዓለምና ምኞቱ ያልፋሉ። አንዳንዶቻችን ሁሉ ጊዜ እንደዚህ የሚቀጥል ከመሰለ ተሳስተናል። ዛሬ በእግዚአብሔር ቤት ጭምር በዚህ በምኞትን base ያደረገ ነገር ሲታይ እንመለከታለን። በጭራሽ በኋላ እመጣለሁ። እግዚአብሔር ንጉሳዊ ግዛት፣ የእግዚአብሔር መንግስት በምን አይነት መንገድ እንደምትሰራ እናገራለሁ። ነገር ግን ስለ ዓለም ይሆን ዓለምና ምኞቱ ያልፋሉ። የእግዚአብሔርን ፈቃድ የሚፈጽም ግን ለዘላለም ይኖራል። እግዚአብሔር እኔና እናንተን በጌታ በኢየሱስ ክርስቶስ ደም የዋጀን፣ እኔና እናንተን በጌታ ኢየሱስ ክርስቶስን አሳልፎ በመስጠት ከኃጢአት፣ ከሞት፣ ከሕግ ባርነት የዋጀን ለዓለም ስርዓት እንድኖር አይደለም። ክብር ለእግዚአብሔር ይሁን። ለዛ ለመኖርማ መዋጀት አያስፈልገንም። እንደውም ለዛ ለመኖር ያልተዋጀ ሰው ነው ለዓለም የሚጠቅመው። የተዋጀ ሰው፣ የዳነ ሰው፣ ሕይወትን ያገኘ ሰው ለዓለም ፊት እንዳያደርግ ተብሎ በእግዚአብሔር የተበላሸ ነው። ክብር ለእግዚአብሔር ይሁን። ስለዚህ ዓለምንና በዓለም ውስጥ ያለውን ነገር እንድንወድ አይደለም የተጠራ ነው። አንዳንድ ጊዜ በእግዚአብሔር ቤት ጭምር የምንኖረው ነገር ሰዎች በሚለብሱት፣ ሰዎች በሚነዱት፣ ሰዎች በሚኖሩበት ቤት በዚህ መንገድ ሰዎችን የምንለካበት ዓለማዊ የሆነ አስተያየት ነው። Even እግዚአብሔር ሰዎችን ባረከ ተብሎ የሚለካበት መለኪያ እንኳን እርሱ አይደለም። የእግዚአብሔር ባርኮት በኋላ እመጣበታለሁ። በእግዚአብሔር መንግስት፣ በእግዚአብሔር ንጉሳዊ ግዛት ውስጥ ያሉት attribute ኦች ናቸው። ክብር ለእግዚአብሔር ይሁን። ሃሌሉያ። በሮሜ ምዕራፍ 14 ቁጥር 17 ላይ የጌታ ቃል የእግዚአብሔር መንግስት የዓለም ሶስት መገለጫዎች እንዳሏት ሁሉ የእግዚአብሔር መንግስት ወይም የእግዚአብሔር ንጉሳዊ ግዛት ደግሞ መገለጫዋ ምን እንደሆነ ሲናገር እንደዚህ ይላል። የእግዚአብሔር ንጉሳዊ ግዛት፣ የእግዚአብሔር መንግስት ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ሐሴት ነው እንጂ መብልና የመጠጥ ጉዳይ አይደለም ይላል። ልክ ዓለም የስጋ ምኞት፣ የአይን አምሮት፣ ስለ ኑሮ ትምክህት እንደሆነ መገለጫዋና መታያዋ፣ የእግዚአብሔር ንጉሳዊ ግዛት ደግሞ ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ሐሴት ወይም ደስታ ነው። ክብር ለእግዚአብሔር ይሁን። ምን ማለት ነው? እግዚአብሔር ምድርን የምትገዛበት ስርዓት አሁን ካለው በስጋ ምኞት፣ በአይን አምሮት፣ በስለ ኑሮ ትምክህት ካለው አውጥቶ እግዚአብሔር በሱ በሚያምኑ አማኞች ውስጥ አድሮ ምን ማድረግ ይፈልጋል? ጽድቅ፣ ሰላም በመንፈስ ቅዱስ ወደሆነ ደስታ ማምጣት ይፈልጋል። ክብር ለእግዚአብሔር። ምን ማለት ነው? አንድ ነገር በእግዚአብሔር መንግስት operate የሚያደርገውና በዓለም operate ነው የሚያደርገው መለኪያው እነዚህ ነገሮች ናቸው። አንድ ነገር መገለጫው የስጋ ምኞት፣ የአይን አምሮት፣ ስለ ኑሮ ትምክህት ከሆነ በዓለም ስርዓት እየሰራ ያለ ማለት ነው። አንድ ነገር ደግሞ መገለጫው ደግሞ ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ደስታ ደግሞ በእግዚአብሔር ንጉሳዊ ግዛት ወይም በእግዚአብሔር መንግስት operate የሚያደርግ ነው። በዓለም ላይ ቅድም እንደተናገርኩት የተለያዩ gadget ኦቻችን የተለያዩ operating system ኦች አሏቸው። Android አለ፣ የማይክሮሶፍት አለ፣ እንደገና ደግሞ iOS አለ፣ ሌሎችም አሉ። ወደ አራት ወደ አምስት system ኦች አሉ። እነዚህ እያንዳንዳቸው የ Android system ከ Android ካሉ application ጋር እንትን ነው አብሮ ነው የሚሄደው። ልክ እንደዚህ ሁሉ የእግዚአብሔር ንጉሳዊ operate በምናደርግበት ጊዜ ህይወታችን የሚመራበትን መርህ በጽድቅ፣ በሰላም፣ በመንፈስ ቅዱስ በሆነ ደስታ ይሆናል። ሁል ጊዜ ማንኛውም ነገር ውሳኔ የምናደርገው፣ አንድ ነገር ምርጫችን የምናደርገው ለዓይናችን በባለው ለስጋችን ባለው ነገር ለኑሮ በሰዎች ዘንድ የሚያመጣልን ደግሞ ቦታ አስበን ከሆነ ወገኖቼ በጌታ በኢየሱስ ያመንን ቢሆንም እንኳን የህይወትን ተካፋዮች የሆንን ቢሆንም እንኳን አሁንም በዓለም system እየኖርን አሁንም በዓለም ስርዓት እየተመላለስን እንደሆነ ልንገነዘብ ያስፈልጋል። ስለዚህ የእግዚአብሔር ዋነኛ ዓላማ ሰው የሚባለውን በመልኩና በምሳሌው ሰርቶ ያስቀመጠውን ፍጥረት ሲያኖር የእግዚአብሔር ግብ፣ የእግዚአብሔር ዓላማ በምድር ላይ፣ ክብር ለእግዚአብሔር ይሁን፣ የእሱን ጽድቅ፣ የእሱን ሰላም፣ በመንፈስ ቅዱስ የሆነ ደስታ እንዲሆን ነው። ሃሌሉያ። ለዚህ ነው ቅድም ስንመለከት በራእይ ምዕራፍ 21 ላይ ስንመለከት እንባ፣ ሐዘን፣ ስቃይ እነዚህ ሁሉ ያልፋሉ የሚለው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህም እግዚአብሔር ይህን ዓላማውን ለመግለጽ ጌታን ኢየሱስ ክርስቶስን ወደዚህ ዓለም ሲያስገባ ጌታ ኢየሱስ ክርስቶስ ከተጸነሰ ጀምሮ የሄደበት መንገድ ስንመለከት አንዳችም በዓለም ስርዓት የሆነ ነገር አንመለከትም። ክብር ለእግዚአብሔር ይሁን። ለመጀመሪያ የምንመለከተው መጽሐፍ ቅዱሳችን ሲናገር ጌታ ኢየሱስ እንዴት እንደተጸነሰ ሲናገር በዓለም system፣ በዓለም ስርዓት set በተደረገው መንገድ አንድ ሰው የሚጸነሰው ከወንድና ከሴት ዘር ነው። እግዚአብሔር ግን በኩሩ የሆነውን ልጁን ወደ ዓለም ሲያስገባ ግን በእግዚአብሔር ንጉሳዊ ግዛት ነው ያደረገው። ክብር ለእግዚአብሔር ይሁን። ያንን አልተከተለም። ስለዚህ መጽሐፍ ቅዱሳችን ሲናገር በማቴዎስ ምዕራፍ 1 ቁጥር 20 ላይ እንደዚህ ብሎ ይናገራል። የጌታችን የኢየሱስ ክርስቶስ እናት ማርያም እጮኛ የነበረው ዮሴፍ እጮኛው ማርያም ከሱ ውጪ ጸንሳ ባየበት ጊዜ፣ በስውር ሊተዋት እያሰበ ባለበት ጊዜ የጌታ መልአክ ተገለጠለትና እንደዚህ አለው ይላል ማቴዎስ ምዕራፍ 1 ቁጥር 20። እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ፣ እጮኛህን ማርያምን ወደ ቤት ለመውሰድ አትፍራ፣ የጸነሰችው በመንፈስ ቅዱስ ነውና አለው። ሃሌሉያ። እግዚአብሔር ሁሉን ነገር የሚያደርገውን ነገር ሁሉ የሚያደርገው በእግዚአብሔር ንጉሳዊ ግዛት ያለ ሁሉ የሚሰራው በመንፈስ ቅዱስ ነው የሚሰራው። ክብር ለእግዚአብሔር ይሁን። በሉቃስ ምዕራፍ 1 ቁጥር 35 ላይ ወደ ማርያም መልአኩ ገብርኤል በተላከበት ጊዜ እንደዚህ አላት። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህም የሚወለደው ቅዱሱ ሕፃን የእግዚአብሔር ልጅ ይባላል። እግዚአብሔር የዓለምን ስርዓት ሊያሳልፈው፣ የዓለምን ስርዓት ሊያስቀረው፣ የዓለምን ስርዓት ሊያስረጀው ዓላማ ስላለው በኩር የሆነው አንድያ ልጁ የሆነውን ወደ ዓለም ባስገባበት ጊዜ የዓለምን ስርዓት አልተከተለም። ክብር ለእግዚአብሔር ይሁን። ሃሌሉያ። ምክንያቱም ከዓለም ተገኝቶ ለዓለም የእግዚአብሔር ንጉሣዊ ግዛት መግለጽ የሚችል የለምና። ሃሌሉያ። ይሄም ብቻ አይደለም። ክርስቶስ በቤተልሔም በተወለደ ጊዜ የምስራቅ ጠቢባን ኮከብ የሚያጠኑ ሰዎች ኮከቡን እየተመለከቱ ሳለ እነዚህ ሰዎች አይሁዳውያን አይደሉም። ነገር ግን በጣም ነው የሚገርማችሁ፣ እግዚአብሔር መንግስት እንደዚህ ነው የምትሰራው። ሃሌሉያ። ለነሱ እግዚአብሔር ንጉሱ የአይሁድ ንጉስ፣ በጣም ነው የሚገርመው። አይሁዳውያን በኢየሩሳሌም የነበሩ ሰዎች ሳያውቁ፣ ፈሪሳውያን፣ ሊቀ ካህኑ እነ ቀያፋ፣ እነዚህ ሁሉ ሳያውቁ ለምስራቅ ነገስታት የአይሁድ ንጉስ የሆነው ጌታ ኢየሱስ ክርስቶስ እንደተወለደ እግዚአብሔር በኮከብ ተናገራቸው። እነሱ ተመለከቱ፣ አንድ ኮከብ ተመለከቱ። አንድ ኮከብ፣ አዲስ ኮከብ ተወልዶ ባዩበት ጊዜ እነዚህ አንድ ተገነዘቡ፣ የተለየ ክስተት በ universe ውስጥ ተከናውኗል አሉ። ሃሌሉያ። ባዛው የእግዚአብሔር ንጉሳዊ ግዛት ወደ ምድር ስትመጣ ብዙ ነገሮችን shake አድርጋ ነው። ሃሌሉያ። እንደዚህ ይላል በማቴዎስ ምዕራፍ 2 ቁጥር 1 ላይ፣ በንጉሥ በሄሮድስ ዘመን ኢየሱስ በቤተልሔም ይሁዳ ከተወለደ በኋላ ጠቢባን ከምስራቅ ወደ ኢየሩሳሌም መጥተው የተወለደው የአይሁድ ንጉሥ ወዴት ነው? በምስራቅ ኮከቡን አይተን ልንሰግድለት መጥተናል ሲሉ ጠየቁ። ሃሌሉያ። በበረት የተቀመጠው በቤተልሔም ብዙ ሰዎች ስፍራ አልሰጡትም። ነገር ግን በ universe ውስጥ ግን የእሱ መምጣት የተለየ ክስተት ሆኗል። ጌታ የተመሰገነ ይሁን። ሃሌሉያ። ይህ ብቻ አይደለም። እነዚህ ጠቢባን ወደዚህ ከመጡ በኋላ ወደ ሄሮድስ ሄደው ሌላ ስለማያውቁ የአይሁድ ንጉሥ እሱ እንደሆነ ስላሰቡ ከጠየቁ በኋላ ሄሮድስ ሊረዳቸው ባልቻለበት ጊዜ መጽሐፍ ሲናገር ኮከቡ እየመራቸው ሕፃኑና እናቲቱ ወዳሉበት ቦታ ደረሱ ይላል። የእግዚአብሔር መንግስት እንደዚህ ነው የምትሰራው። ሃሌሉያ። የእግዚአብሔር መንግስት በስጋ ምኞት፣ በአይን አምሮት፣ ስለ ኑሮ ትምክህት ባለ መሰረት ላይ አይደለም የምትሰራው። ይሄ ብቻ አይደለም። እነዚህ ጠቢባን ወደ ስፍራ መጥተው ከዛም በኋላ ለንጉሱ ለጌታ ለኢየሱስ ከሰገዱ በኋላ ሄሮድስ ምን አላቸው? እናንተ ካያችሁ በኋላ እኔም ሄጄ እንድሰግድለት ስለ ሕፃኑ መርምራችሁ ንገሩኝ አለ። ብልጥ መሆኑ ነው። ዓለም የእግዚአብሔር ንጉሳዊ ግዛት ምን እንደሆነ ስለማታውቅ፣ ስለዚህ ሄሮድስ smart መሆኑ ነው። እግዚአብሔር ምን እያደረገ ነው? ስለዚህ እነሱም እሺ ብለው ሄዱ። መጽሐፍ ቅዱስ ሲናገር ወደዛ ስፍራ ከሄዱ በኋላ ወደ ሄሮድስ እንዳይመለሱ ያል መጽሐፍ ቅዱስ ሲናገር በማቴዎስ ምዕራፍ 2 12 ላይ እግዚአብሔርም ወደ ሄሮድስ እንዳይመለሱ በሕልም ባስጠነቀቃቸው መሰረት መንገድ አሳብረው ወደ ሀገራቸው ተመለሱ። የእግዚአብሔር መንግስት የምትሰራበት መንገድ ዓለም፣ ሃሌሉያ። ሄሮድስ ጦር ቢኖረውም፣ ሄሮድስ security ቢኖረውም፣ ሄሮድስ በዛ በይሁዳ ስፍራ ገዢ ቢሆንም እንኳን፣ በገሊላ ይቅርታ፣ በገሊላ ገዢ ቢሆንም እንኳን፣ ይሁን እንጂ ግን የእግዚአብሔር ንጉሳዊ ግዛትን ግን መያዝ አይችልም። ስለዚህ ጠቢባኖች በሌላ መንገድ ሄዱ። ከዛም በኋላ ተበሳጨ፣ እንዳታለሉ ታወቀ። ቁጭ ብሎ ቢጠብቅ ከዛም በኋላ ሊገድለው አሰበ። ይህን ሲያስብ ምናልባትም እሱና ከእሱ ጋር ያሉ ሰዎች ብቻ ነው የሚያውቁት። የጌታ መልአክ ግን በሕልም ለዮሴፍ ተገልጦ እንደዚህ ያለው፣ ተነስ፣ የምትመለስበትን ጊዜ እስካስታውቅ ድረስ ሕፃኑንና እናቱን ይዘህ ወደ ግብፅ ተመለስ፣ በዚያ ቆይ፣ ሄሮድስ ሕፃኑን ሊገል ይሻልና አለ። ሃሌሉያ። በእግዚአብሔር ንጉሳዊ ግዛት፣ በእግዚአብሔር መንግስት ህይወት ውስጥ በምንኖርበት ጊዜ የዓለም system እኔና እናንተን ማየት አይችልም። እንደዚህ ባስቀምጠው በ technological ቋንቋ ከራዳር እይታ፣ ከዓለም የራዳር እይታ ውጪ መኖር እንጀምራለን ማለት ነው። እግዚአብሔር ጌታን ኢየሱስን ወደዚህ ዓለም በሚያመጣበት ጊዜ ዓለም እርሱን እንደሚጠላው ስለሚያውቅ፣ ዓለም የጌታ የኢየሱስ ክርስቶስ ጠላት እንደሆነ ስለሚያውቅ፣ እግዚአብሔር ከዛ ራዳር ውጪ የሚኖር ማንነት፣ ምክንያቱም እሱ ንጉሥ ሆኖ የእግዚአብሔር ሰማያዊ ንጉሳዊ ግዛት ንጉሥ ሆኖ ስለመጣ እንደዚህ ነው የሆነው። ክብር ለእግዚአብሔር ይሁን። ይህ ብቻ አይደለም። ሄሮድስ በሞተ ጊዜ እንኳን ዮሴፍ ማርና ማርያም ሕፃኑን ይዞ ለመመለስ በሚደርሱበት ጊዜ የ email account አላስፈለጋቸው። ምንም አይነት ቴክኖሎጂ አላስፈለጋቸውም። ክብር ለእግዚአብሔር ይሁን። በማቴዎስ ምዕራፍ 2 ቁጥር 19 ላይ ሄሮድስ ከሞተ በኋላ የጌታ መልአክ ለዮሴፍ በሕልም ተገልጦ ተነሳ፣ ሕፃኑን እናቱን ይዘህ ወደ እስራኤል ምድር ተመለስ፣ ሕፃኑን ለመግደል የሚሹት ሞተዋል አለው ይላል። የእግዚአብሔር ንጉሳዊ ግዛት operate የምታደርግበት ከዓለም ስርዓት ውጪ ነው። ሃሌሉያ። ከዛ ራዳር፣ የዓለም ራዳር ሊያያት አይችልም። ሃሌሉያ። ጌታ ኢየሱስ እኮ 30 ዓመት ሆኖ እስኪገለጥ ድረስ ማንም ሰው አያውቀውም ነበር። እግዚአብሔር ግን ስራውን እየሰራ ነው። ሃሌሉያ። እግዚአብሔር የዓለምን ስርዓት የሚተካበትን የእግዚአብሔር ንጉሳዊ ግዛት ንጉስ የሆነውን በኩሩን ልጁን በእንደዚህ ሁኔታ ወደ ዓለም አስገባ። ጌታ የተመሰገነ ይሁን። መጥምቁ ዮሐንስም ምንም እንኳን ዝምድና ቢኖራቸውም እንኳን እሱ መሲሁ እንደሆነ አያውቅም ነበር። እሱ ራሱ ሲናገር እኔ እያጠመቅኩ በምመጣበት ጊዜ መንፈስ ቅዱስ የተናገረኝ ይሄ ወደ አንተ የሚመጣው እሱ ነው፣ የዓለምን ኃጢአት የሚያስወግደው የእግዚአብሔር ጠቦት አለኝ ይላል። ሃሌሉያ። የእግዚአብሔር ንጉሳዊ ግዛት በእንደዚህ አይነት መንገድ በመረጃ አይደለም፣ በ information አይደለም የምታደርገው፣ በእግዚአብሔር በመንፈስ ቅዱስ መልእክት ነው። ክብር ለእግዚአብሔር ይሁን። ከዚህም የተነሳ ጌታ ኢየሱስ በዮሐንስ በመጥምቁ ሊጠመቅ በመጣ ጊዜ ዮሐንስ እንደዚህ አለ፣ እኔ በአንተ ልጠመቅ ይገባኛል እንጂ እኔ አንተ ላጠምቅ አልችልም አለ። ምክንያቱም በመንፈስ ቅዱስ የተረዳው ነገር አለና ነው። ጌታ የተመሰገነ ይሁን። ይህም ብቻ አይደለም። በመጥምቁ ዮሐንስ ከተጠመቀ በኋላ የእግዚአብሔር ቃል ሲናገር መንፈስ ቅዱስ በእርግብ አምሳል ወረደበት፣ ከሰማይም ደግሞ በእርሱ ደስ የሚለኝ የምወደው ልጄ ነው የሚል ምስክርነት ተሰማ። ምን ማለት ነው? የእግዚአብሔር ንጉሳዊ ግዛት operate የምታደርግበት የተለየ ነው። ሃሌሉያ። ጌታ ኢየሱስ ሲናገር ልጃል እኔ የሰው ምስክርነት አያስፈልገኝም፣ ስለ እኔ የሚመሰክረው የሰማያዊ አባቴ ነው አለ። በዓለም እንደሱ አይደለም። Recommendation ያስፈልገናል። በዓለም እንደሱ አይደለም። ስለዚህ ሰዎችን እንደምንም ብለን seduce ም አድርገን አታለንም አጭበርብረንም የእነሱ እንፈልጋለን። የእግዚአብሔር ንጉሳዊ ግዛት ግን የእግዚአብሔርን confirmation ነው። ሃሌሉያ። በጣም የተለየ ነው። የስጋ ምኞት፣ የአይን አምሮት፣ ስለ ኑሮ ትምክህት የሚባል ነገር የሌለባት ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ሰዎች እሱ መሲህ እንደሆነ እንዲያውቁ የሚያስተዋውቁለት sales person፣ marketing staff አላስፈለጉለትም። ሰማይ ስለ እርሱ መመስከሩ ከዛ ሁሉ ልንገራችሁ፣ በእግዚአብሔር ንጉሳዊ ግዛት፣ በእግዚአብሔር መንግስት በምንኖርበት ጊዜ፣ በዛ operating system በምንኖርበት ጊዜ ህይወታችን የተለየ ይሆናል። ሃሌሉያ። ዛሬ የፖለቲካ ሰዎች፣ ዛሬ የንግድ ሰዎች ሰዎችን ለማባበል የማያምኑበትን፣ የማይቀበሉትን ነገር ሁሉ እንደተቀበሉ ሆኖ ይቀርባሉ። ምክንያቱም politically right መሆን ያስፈልጋቸዋል። የእግዚአብሔር ንጉሳዊ ግዛት ግን እንደዚህ አይደለችም። ሃሌሉያ። ዛሬ ብዙ ሰዎች ያለ ነው እንደዚህ ካላመቻመች፣ እንደዚህ ካላደረገ በስተቀር አይመጣም። No, no፣ እንደሱ አይደለም። እግዚአብሔር ዓላማው የዚህ የዓለምን system፣ የዚህ የተበላሸ corrupted የሆነውን የዓለም system በሚሻልና ከእሱ ዘንድ በሆነ በሱ አገዛዝ ስር መግለጥ ይፈልጋል። ሃሌሉያ። የጌታ የኢየሱስ ክርስቶስን አገልግሎት ስንመለከትም በሽተኞች ሲፈውስ፣ ሰዎችን ከአጋንንት ሲያወጣ፣ በውሃ ላይ ሲራመድ፣ አይሁድ ሊገሉት ሲፈልጉ ሲሰወርበት፣ ሶስቱን ሐዋርያት ይዞ ወደ ተራራ ወጥቶ እንደ ፀሐይ የሚያበራ ሆኖ ሲገለጥባቸው፣ ይህ ሁሉ የሚያሳየው እሱ የሚመላለሰው እሱ የእግዚአብሔር ሰማያዊ ንጉሳዊ ግዛት የእግዚአብሔር መንግስት ንጉስ መሆኑ ነው። ሃሌሉያ። በዚህ መንገድ ስለተመላለሰ ለዓለም ስርዓት፣ ለዓለም system አልተንበረከከም። ክብር ለእግዚአብሔር ይሁን። አሜን። ምን ማለት ነው? እግዚአብሔር በምድር ላይ ለምድር ላሉት ማንኛውም ችግሮች፣ ማንኛውም ጥያቄዎች መልስ የሆነ ነገር በመንግስቱ ውስጥ አለው። ዛሬ ዓለም ችግሯን ለመፍታት በሞከረች ቁጥር አንዱን ቀዳዳ ስትደፍን ሌላው ቀዳዳ ይከፈትባታል። በአንዱ ስትለጥፍ ሌላው ደግሞ ይዘረገፍባታል። ምክንያቱም ወደ እግዚአብሔር መምጣት አትፈልግም። ዛሬ ማህበራዊ ኑሯችን፣ ዛሬ ትዳራችን፣ ዛሬ ቤተሰባዊ ህይወታችን፣ ዛሬ የእርስ በርስ ግንኙነታችን፣ ዛሬ እነዚህ ሁሉ ግንኙነታችን ዓለማዊ በሆነ መንገድ ለማያያዝ በሞከርን ቁጥር እንቋጥረዋለን፣ ይበጠሳል። ምክንያቱም ይህ system ከእግዚአብሔር ፊት ተጥሏልና ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ ይህን አይነት ህይወት የኖረው እሱ ማን እንደሆነ ሊያሳውቀን ብቻ ሳይሆን እኛና በሱ ስም የምናምን ሰሞ እንደዚህ አይነት ህይወት ልንኖር እንዳለን ሊያሳየንም ጭምር ነው። በዮሐንስ መጽሐፍ ላይ ሲናገር እንደዚህ አላቸው፣ በእኔ የሚያምን እኔ የማደርገውን እንደውም ከዚህ በላይ ያደርጋል አለ። ምክንያቱም እኔ በእናንተ ውስጥ ስለምኖር አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። ለዚህ ነው ጌታ ኢየሱስ ክርስቶስ እሱ ብቻ ሳይሆን በውሃ የተራመደው። ጴጥሮስ ጌታ ኢየሱስ ክርስቶስ በውሃ ላይ እየተራመደ ሲመጣ ባየውበት ጊዜ አንተ ከሆንክ እኔም እንድመጣ አዝዘኝ ባለው ጊዜ ና አለው። ጴጥሮስም ተራመደ። እሱ ብቻ ሳይሆን በሽተኞችን የፈወሰው፣ እርሱ ብቻ ሳይሆን አጋንንትን ያወጣው። መጽሐፍ ቅዱሳችን ይናገር 12ቱን ሐዋርያት በማቴዎስ ምዕራፍ 10 ቁጥር 1 ላይ ኢየሱስም 12ቱን ደቀ መዝሙር ወደ እሱ ጠርቶ እርኩሳን መናፍስት እንዲያወጡ ደዌንም ሕማምንም እንዲፈውሱ ሁሉ ስልጣንን ሰጣቸው ይላል። ሃሌሉያ። ይሄ ብቻ አይደለም። ስለ ሰባዎቹም ደግሞ የጌታ ቃል ሲናገር በሉቃስ ምዕራፍ 10 ቁጥር 1 ላይ ከዚህም በኋላ ሌሎች 72 ሰዎች መርጦ ሾመ፣ ወደሚሄድበትም ከተማ ሁሉ እንዲቀድሙት ሁለት ሁለት አድርጎ ላካቸው፣ አጋንንት እንዲያወጡ፣ በሽተኞች እንዲፈውሱ፣ የእግዚአብሔር ንጉሣዊ ግዛት የእግዚአብሔር መንግስት ቀርባለች ብለው እንዲናገሩ። ሃሌሉያ። እሱ ብቻ ሳይሆን የእሱ ተከታዮች በእሱ ስም የሚያምኑ ሰዎች ሁሉ የዚህ የእግዚአብሔር ንጉሣዊ ግዛትን ሕይወት እየገለጡ እንዲኖሩ ላካቸው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ የእግዚአብሔር ዓላማ፣ የእግዚአብሔር ዋነኛ ዓላማ፣ የእግዚአብሔር ultimate goal በምድር ላይ ምድር በዓለም ስርዓት ውስጥ ከተገዛችበት አውጥቶ ምድር በእግዚአብሔር ንጉሳዊ ግዛት ውስጥ በእግዚአብሔር መንግስት አገዛዝ ውስጥ እንድትወድቅ ማድረግ ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን ራሱ ፍጥረት ራሱ ከዚህ አሁን ካለበት ባርነት ለመውጣት እንደሚጮህ ሲናገር እንደዚህ ብሎ ይናገራል። በሮሜ ምዕራፍ 8 ቁጥር 19 ላይ ፍጥረት ሁሉ የእግዚአብሔር ልጆች መገለጥ በናፍቆት ይጠባበቃል። ፍጥረት ሁሉ ተዳርጓል።
ይኸውም በራሱ ምርጫ ሳይሆን ለተስፋ እንዲገዛ ካደረገው ከፈቃዱ የተነሳ ነው። ይህም ፍጥረት ራሱ ከመበስበስ ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደ ሆነው ወደ ከበረው ነፃነት እንዲደርስ ነው። ፍጥረት ሁሉ ይናፍቃል። ዛሬ በምድር ላይ የምናየው chaos፣ በምድር ላይ የምናየው የ climate change፣ እነዚህ ሁሉ አሁን ተፈጥሮ ራሱ ምን እያለ ነው? አሁን በዓለም ስርዓት መተዳደር ሰልችቶኛል። የዓለም ስርዓት abuse እያደረገኝ ነው። የዓለም ስርዓት ሰዎች በጣም ስግብግብ የሆነ ስለሚያደርጋቸው ዛፎችን ሁሉ እንቆርጣለን። ከዚህም የተነሳ እግዚአብሔር ሰርቶ ፈጥሮን የነበረውን ተፈጥሮ mess እናደርገዋለን። ምክንያቱም የዓለም ስርዓት በስግብግብነት ነው። በቅርብ ጊዜ በብራዚል ትልቅ የአማዞን ጫካ አለ። ምናልባትም የዓለም ሳምባ ተብሎ የሚጠራ፣ በጣም አሁን በስልጣን ላይ ያለው የብራዚል ፕሬዚደንት ከዓለም ካለው ከዚህ ሁሉ በላይ ይልቅ የብራዚል ኢኮኖሚ more important ብሎ ስላሰበ የዛን አማዞን ጫካ ሰዎች እየገቡ መቁረጥ በሚጀምሩበት ጊዜ አይቶ እንዳላየ ሆነ። ምክንያቱም የዓለም system እንደዚህ ስግብግብ ነው። ስለዚህ ፍጥረት ምን እያለ ነው? እየጮኸ ነው። አሁን የምናያቸው የጎርፍ መጥለቅለቅ፣ አሁን የምናያቸው የመሬት መንቀጥቀጥ፣ አሁን የምናያቸው የተለያዩ ነገሮች ምላሽ ምንድን ነው? ፍጥረት ራሱ ምን ያልክ በምጥ ውስጥ ያለ ነው። እያማጠ ነው። ምን እያለ ነው? በዚህ ስርዓት ውስጥ፣ በዚህ በዓለም ስግብግብ በሆነው፣ በስጋ ምኞት፣ በአይን አምሮት፣ ስለ ኑሮ ትምክህት ባለ መገዛት ሰልችቶኛል እያለ ነው። ምን እየናፈቀ ነው? የእግዚአብሔር ልጆች መገለጥ እየጠበቀ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ጌታን ኢየሱስን ወደዚህ ምድር የላከው ሌላ alternative እንዳለ፣ ሌላ የሆነ ስግብግብነት የሌለበት፣ መቀማት የሌለበት፣ ንጥቂያ የሌለበት፣ ፉክክር የሌለበት ሌላ ስርዓት እንዳለ አሳየ ጌታ ኢየሱስ። ክብር ለእግዚአብሔር ይሁን። እንደውም ጌታ ኢየሱስ ሲናገር በዓለም ታላቅ ሊሆን የሚፈልግ ሁሉ ታላቅ ለመሆን ይታገል ነው። በእናንተ ዘንድ ያለ በእግዚአብሔር ንጉሣዊ ግዛት ታላቅ ሊሆን የሚፈልግ የሌሎች ሁሉ አገልጋይ፣ ሌሎች አገልጋይ ለመሆን ወንድሞቼ መወዳደር ያስፈልጋል። ምክንያቱም የእግዚአብሔር ንጉሣዊ ግዛት እንደዛ ነው የምትሰራው። ጌታ የተመሰገነ ይሁን። ሃሌሉያ፣ አሜን። በዚህ በራእይ መጽሐፍ ላይ እግዚአብሔር ምን ሊያደርግ እንዳለው ሲናገር እንዲህ ብሎ ይናገራል። ራእይ ምዕራፍ 21 ከቁጥር 1 ጀምሮ እስከ 7 ያለውን ቃል አብረን እናነባለን። ከዚህም በኋላ አዲስ ሰማይና አዲስ ምድር አየሁ። የመጀመሪያው ሰማይና የመጀመሪያው ምድር አልፈዋልና። ይሄ በዓለም ስርዓት ውስጥ ተገዝተው የነበሩት፣ ባህርም ከእንግዲህ ወዲህ አይኖርም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተዋበች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ደግሞም እንዲህ የሚል ድምፅ ከዙፋኑ ሲወጣ ሰማሁ። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው። እርሱ ከእነርሱ ጋር ይኖራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም ራሱ ከእነርሱ ጋር ይኖራል፣ አምላካቸውም ይሆናል። እንባቸውን ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ለቅሶ ወይም ስቃይ አይኖርም፣ የቀደመው ሥርዓት አልፏልና። በዙፋን ላይ የተቀመጠው እነሆ እኔ ሁሉን ነገር አዲስ አደርጋለሁ አለ። ደግሞም ይህ ቃል የታመነና እውነት ስለሆነ ጻፍ አለ። እንዲህም አለኝ፣ ተፈጸመ። አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ ያለ የሚነሳም ይህንን ሁሉ ይወርሳል። እኔም አምላክ እሆነዋለሁ፣ እርሱም ልጅ ይሆነኛል። ድል የሚነሳ፣ ስለሱ ነገ መናገር፣ ድል የሚነሳ፣ overcomer የሆነ፣ በዚህ በእግዚአብሔር ንጉሣዊ ግዛት እውነት ውስጥ stick ያደረገ፣ ለዓለም ስርዓት ያልተገዛ፣ በዓለም ስርዓት ለስጋ ምኞት፣ ለዓይነ አምሮት፣ በኑሮ ትምክህት ላይ ለዚህ ያልተገዛ እሱ ይህን ሰጠዋለሁ አለ። እንደኔ አይነት ህይወት ይገልጣል አለ። ክብር ለእግዚአብሔር ይሁን። የክርስቶስ ሙሽራ አዲሲቱ ኢየሩሳሌም ለባሏ ልክ ለክርስቶስ ተዘጋጅታ በእርሱ ተሰርታ በምትወርድበት ጊዜ፣ በምትገለጥበት ጊዜ እንደዚህ ነው የሚሆነው። ክብር ለእግዚአብሔር ይሁን። በዚህ በራእይ 21 ላይ ቁጥር 22 ጀምሮ እንዲህ የሚል ቃል እናገኛለን። ሁሉን ቻይ ጌታ አምላክ በጉ መቅደሷ ስለሆነ በከተማይቱ ውስጥ ቤተ መቅደስ አላየሁም። የእግዚአብሔር ክብር ብርሃን ስለሚሰጣት በጉ ከተማይቱ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልግም። ብዙ ሰዎች ለምን እግዚአብሔር በኢየሩሳሌም የነበረውን ቤተ መቅደስ በሮማውያን እጅ እንዲወድቅና እንዲቃጠል፣ እንዲፈርስ፣ ዳግመኛም እንዳይሰራ እንዳደረገ አይገባቸው። ዛሬ ብዙ ሰዎች አሁን ለእግዚአብሔር ቤተ መቅደስ ሊሰሩለት ይፈልጋሉ። መጽሐፍ ቅዱስ ሲናገር ግን በጉ በመካከሏ ስለሆነ እሱ ነው መቅደሷ፣ እሱ ነው መቅደሷ። ጌታ ኢየሱስ ሲናገር እንደዚህ አለ፣ ይህን ቤተ መቅደስ አፍርሱት፣ በሶስተኛው ቀን አስነሳዋለሁ አሉ። እነሱ ይህ ቤተ መቅደስ 700 ዓመት የፈጀ ነው፣ እንዴት 47 ዓመት የፈጀ ነው፣ እንዴት አድርጎ ነው ይህ ሰውዬ በ3 ቀን የሚሰራው ሲሉ፣ እሱ ግን ስለ ራሱ አካል ተናገረ። እውነተኛ መቅደስ በጉ ጌታ ኢየሱስ ነው። ክብር ለእግዚአብሔር። እሱ ስለሆነ ዛሬ ብዙ ሰዎች ይናገራሉ፣ ፀሐይና በጨረቃ ወይም ደግሞ ከተፈጥሮ በሚገኝ ብርሃን ብቻ ህይወት አለ። በእግዚአብሔር ንጉሳዊ ግዛት ግን ከዛ ውጪ የሆነ ህይወት አለ። ምናልባት አንዳንዶች ሰዎቻችን የምናስባለን ሁሉ ነገር ተፈጥሯዊ አይደለም በጭራሽ። እንዲህ ብናገር ለከተማይቱ የሚያበራላት ለምን? እሱ በጉ ብርሃኗ ነው። እሱ ብርሃን ነው። ክብር ለእግዚአብሔር ይሁን። በእግዚአብሔር ንጉሳዊ ግዛት መርህ ስንኖር፣ በእግዚአብሔር ንጉሳዊ ግዛት መንግስት ህይወት በምንኖርበት ጊዜ ህይወታችን የተለየ ይሆናል። ተፈጥሯዊ በሆነ ዛሬ የምናስበው በሮጠ፣ በለፋ፣ በታገለ ይመስል አይደለም። የእግዚአብሔር መጽሐፈ መክብብ ላይ ሰለሞን ብዙ ካየ በኋላ ሲናገር ሩጫ ለሯጮች አይደለም ይላል። ምክንያቱም ጊዜና ቀን ነው ሁኔታዎችን የሚያገናኟቸዋል አይደለም። የእግዚአብሔር ንጉሳዊ ግዛት የምትሰራበት መርህ በጣም የተለየ ነው። ዛሬ በዓለም ላይ ስግብግብነት፣ በዓለም ላይ እንደዚህ ሁሉ የምናይበት ምክንያት ካለ ምክንያት አይደለም። ምክንያቱም በዓለም operate የምታደርገው በስጋ ምኞት፣ በአይን አምሮት፣ በኑሮ ትምክህት ነው። ቅድም እንደተናገርኩት ብዙ ሰዎች ብዙ ገንዘባቸውን እያወጡ በቴሌቪዥን፣ በዩቲዩብ፣ በፌስቡክ፣ በተለያዩ መንገዶች የሚያስተዋውቁት የእኛን የአይን ትኩረት ማግኘት ነው። የእኛን የስጋ ፍላጎት ለመቀስቀስ ነው። ምክንያቱም በዚህ መንገድ operate እናደርገው። የእግዚአብሔር ንጉሳዊ ግዛት አለችም። እሷ ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ ወይም ሐሴት ነች። ሰው ይሄ ሁሉ የሚያደርገው አይን ረክቶ አይደለም። የሰው ትልቁ ጥማት ጽድቅ፣ ሰላም በመንፈስ፣ የሰው ትልቁ ረሃብ ሰላምና ደስታ ነው። ሰላምና ደስታ ደግሞ ከእግዚአብሔር ጽድቅ ውጪ መገኘት አይችሉም። ስለዚህ አንድ ነገር ልናገር እፈልጋለሁ፣ በዚህ አጠቃልላለሁ። የህይወታችን ትኩረት፣ የህይወታችን ዋነኛ focus ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ ሊሆን ይገባል እንጂ በስጋችን ምኞት በቃ የሚቀሰቅሰን ነገር። ለዚህ ነው ወደ ገበያ ስፍራ በምንሄድበት ጊዜ የእኛን ትኩረት እንዲስብ ነው። ያላሰብነውን ነገር እናደርግ። በጭራሽ ህይወታችን እንደሱ መሆን የለበትም። ማንኛውም ነገር ስናደርግ ይህ ነገር ጽድቅ አለው ወይ? ይህ ነገር ለእኔ ሰላም ያመጣል ወይ? ይህ ነገር በመንፈስ ቅዱስ የሆነ ደስታ ያመጣል። ማንኛውም ውሳኔያችን የምናደርገው በዚህ መንገድ በሚሆንበት ጊዜ ምን ማለት ነው? በእግዚአብሔር ንጉሳዊ ግዛት ወይም በእግዚአብሔር መንግስት እየተገለጥን ነው ማለት ነው። ክብር ለእግዚአብሔር። ጌታ ኢየሱስ ወደዚህ ምድር ኖሮ መጥቶ የኖረው ህይወት ለዚህ ነው። አንድ ጊዜ መጡና ጌታ ሆይ እንከተልህ ሲለው ለወፎች ጎጆ አላቸው፣ ለቀበሮዎችም ዋሻ አላቸው፣ የሰው ልጅ ግን አንገቱን የሚያስገባበት እንኳን የለውም። ጌታ ኢየሱስ ክርስቶስ ቤት አለመኖሩ አንድም ቀን አሸማቆት አያውቅም ነበር። ምክንያቱም ማን እንደሆነ ያውቃል። የእሱ የኑሮ ትምክህት ባለው ነገር አይደለም። ጌታ ኢየሱስ ክርስቶስ ከድሃ ቤተሰብ፣ መጽሐፍ ቅዱስ ሲናገር ማርያምና ዮሴፍ ኢየሱስን ወደ ቤተ መቅደስ በወሰዱበት ጊዜ ማቅረብ የቻሉት እርግብ ነበር፣ ዋኖስ ነበር ማቅረብ የቻሉት። ምክንያቱም ከዛ በላይ afford አለ። ከዛ መወለዱ አንድም ጊዜ አንገት አላስደፋውም። ምክንያቱም የእግዚአብሔር ንጉሳዊ ግዛት በስጋ ምኞት፣ በአይን አምሮት፣ በኑሮ ትምክህት ላይ መሰረት ያደረገች አይደለም። እንደ ባለስልጣን ነው የተመላለሰው። ክብር ለእግዚአብሔር ይሁን። የይሁዳ ከመባ የሚሰበሰበውን ዕቃ መዝረፍ ኢየሱስን አንድም ቀን ስጋት አልፎ፣ ምክንያቱም የእሱ አቅርቦት ከሰማይ ከአባቱ ዘንድ ነው። ጌታ የተመሰገነ ይሁን። አንድ ነገር ልነግራችሁ እፈልጋለሁ። ዛሬ እግዚአብሔር በጌታ በኢየሱስ ክርስቶስ በኩል ያዳነን፣ ጌታን ኢየሱስ ክርስቶስ በመስቀል ላይ እንዲሞት አድርጎ እኛን የተቤዠን በምድር ላይ የእርሱን አገዛዝ እንዲገልጥብን ስለፈለገ እንጂ እንደ ዓለም ስርዓት እንደ ማንኛውም ሰው እንዲኖር ከሆነ ኢየሱስ ክርስቶስ ይህን ዋጋ መክፈል አያስፈልገው። የተጠራ ነው። ለዚህ ነው ዛሬ ፍጥረት ሁሉ በጭንቀት ውስጥ ነው። ፍጥረት ልንገራችሁ፣ በአይን አምሮት፣ በስጋ ምኞት፣ በኑሮ ትምክህት በዚህ ላይ ታክቶታል። ቅድም ነገርኳቸው። Climate ኡ ሁሉ፣ environment ኡ ሁሉ እየጮኸ ነው። ምክንያቱም አራዊቶች፣ እንስሳዎች ሁሉ something disorder እንዳለው እየተናገሩ ነው። የእግዚአብሔር ልጆችን መገለጥ እየጠበቁ ነው። ስለዚህ የእግዚአብሔር ልጅ የሆነው የበኩር ልጅ ክርስቶስ ኢየሱስ በእኛ ሊገለጥ ይፈልጋል።
ለዚህ ደግሞ እኛ መኖር ማቆም አለብን። እሱ በእኛ እንዲኖር ያስፈልጋል። በገላትያ ምዕራፍ 1 ላይ እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ሃሌሉያ! ክርስቶስ በእኛ ይገለጥ። የክርስቶስ አገዛዙ፣ የእግዚአብሔር ንጉሳዊ ግዛት አገዛዙ በእኛ ይግለጥ። ያን ጊዜ ለምድር ፈውስ እንሆናለን። ያን ጊዜ ለምድር በረከት እንሆናለን። ያን ጊዜ የፍጥረት ናፍቆት የሆነው የእግዚአብሔር ልጅ የእግዚአብሔር መልክ በእኛ ተገልጦ እናያለን። ጌታን እናመሰግናለን። እግዚአብሔር እናመሰግናለን። አብረን እንጸልይና እንጨርሳለን። እግዚአብሔር አባታችን ሆይ፣ በዚህ ሰዓት ስለተናገርከን የእውነት ቃል እናመሰግንሃለን። አባታችን ሆይ፣ መንፈሳዊ ልቦናዎቻችንን ከፍተህ አንተ የሰውን ልጆች የፈጠርክበት፣ በኋላም ደግሞ ጌታን ኢየሱስ ክርስቶስን በመላክ እኛን የተቤዠንከን፣ ከኃጢአት ሁሉ ያዳንከን፣ አንተ በምድር ላይ ያንተን መንግስት፣ ያንተን ንጉሳዊ ግዛት፣ ያንተን አገዛዝ ለማምጣት እንደሆነ ነግረህናልና ስምህ ይባረክ። እባክህን አባታችንና አምላካችን ሆይ፣ ለዓለም ስርዓት ሳንገዛ፣ ዓለምና በውስጡ ያሉትን ሳንወድ ለአንተ እንድንኖር እንድትረዳን እንጸልያለን። እባክህን አባታችንና አምላካችን እግዚአብሔር ሆይ፣ በውስጣችን ያለው በክብር ተስፋ ያለው ክርስቶስ በእያንዳንዳችን ይገለጥ። ለራሳችን ፈቃድ እንሙት። ለራሳችን ambition እንሙት። ለራሳችን ጉጉት እንሙት። አንተን ክርስቶስን የሚገልጡ ሰዎች እንድንሆን እንጸልያለን። ስለ ሁሉም እናከብረሃለን። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን።